የአባ አምሃ አስቸኳይ መልእክት ለአገር ወዳዱ ሰው። በቅርቡ ሁሉ ነገር ያበቃል። ከአርማጌዶን ጦርነት አስቀድሞ ይደረጋል የተባለው በሰው ልጅ ታሪክ ውስጥ ከባዱ የተባለው ጦርነት የሕዝብ እልቂት እነሆ ይጀመራል። ሁላችሁም ተዘጋጁ፣ ንስሐ ግቡ። ከጦርነቱ በጣም ጥቂት እድለኛ ሰው ነው የሚተርፈው። ከዚህ ጦርነት መትረፍ ከቻለን ምናልባትም በሐሳዊው መሲህ አማካኝነት ምድር የምታገኘውን የሐሰት ደስታና እረፍት እንዲሁም ምድር በዘመኗ አይታ የማታውቀውን ጦርነት የምናይ ሲሆን የዚህ ሁሉ ማብቂያ የሚሆነው የመላእክት ዓለም የሚሳተፉበት የአርማጌዶን ጦርነት ነው በማለት አባ አምሃ ኢየሱስ መልእክት ልከዋል። ሰላም ጤና ይስጥልን፣ እንደምንሰነበታችሁ ቅን የዋህ ትሁት ሀገር ወዳድ የቃል ሚዲያ ቤተሰቦች፣ በዛሬው መርሃ ግብራችን በመላው ዓለም እየተቀሰቀሰ ያለውና በፍጥነት የጀመረው የአርማጌዶን እንቅስቃሴ ላይ አባታችን አባ አምሃ ኢየሱስ ያስተላለፉትን መልእክት ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ዓለም በፍጥነት እየተቀየረችና በቴክኖሎጂ እየተለወጠች ባለችበት በዚህ ጊዜ ላይ እንዲህ በፍጥነት ሶስተኛው የዓለም ጦርነት ሊጀመር አይችልም የሚሉ መላምቶች ከብዙ የታሪክና የማህበራዊ ሳይንስ ምሁራን ሲሰነዘሩ ቢቆይም ሐሳባቸው ከግምት ሳይዘልቅ ቀርቶ የሶስተኛው የዓለም ጦርነት ጅማሬን ለማየት በቅተናል ያሉት አባ አምሃ ኢየሱስ በዘመናችን እየተደረጉ ያሉትን ነገሮች ሕዝበ ክርስቲያኑ በሚገባ ሊያጠነው ይገባልም፣ ዓለም በሚያስገርም ፍጥነት እየተቀየረችም ነው ብለዋል። ይህንንም አጋጣሚ በመጠቀም ታላላቅ ቅድስት ሀገራትን በጦርነት ለማዳከም ከተቻለም ለማፈራረስ ትልቅ ስራ እየተሰራ ነው። ከነዚህም ሀገራት መካከል እስራኤልና ኢትዮጵያ ቀንደኛ ሀገራት ሆነዋልን በማለት አባታችን መልእክትን አስተላልፈዋል። በአሁኑ ወቅት እስራኤል በሐማስ ላይ እያደረሰች የሚገኘውን የጦርነት ጥቃት ቀንደኛ የሚባሉት የእስራኤል ጠላቶች ወደ ጦርነት ሊከታቸውም ይችላል። አሁን ላይ መላ ዓለም ላይ ጦርነት ሊከሰት እንደሆነ መረጃዎች እየወጡ ሲሆን ጦርነቱም ሀገራችንን ኢትዮጵያ በይበልጥ ሊጎዳትም ይችላል እየተባለ ነው። እንደ ሀገር ያለው የእርስ በርስ ጦርነት የኢኮኖሚና የማህበራዊ ቀውስን እያስከተለ ሲሆን በዚህ ችግር ውስጥ ያለችው ኢትዮጵያ በብሪክስ ውስጥ የታቀፈች ስለሆነች ብሪክስን ወክና ጦርነት ልታደርግ ትችላለችም የሚሉ መላምቶችም እየወጡ ነው። ሀገረ ኤርትራ በጦርነት ኢትዮጵያን ከሚወጉ ሁለት ሀገራት ማለትም ግብጽና ሱዳን ተርታም ተመድባለች። ምናልባትም ጦርነቱ የሃይማኖት ከሆነ ሶማሌም ኢትዮጵያን ከሚወጉ ሀገራት ተርታ ልትመደብም ትችላለችም ተብሏል። ይህ ችግር ከመከሰቱ አስቀድሞ ብዙ የመንፈሳዊ አባቶች ችግሩ እንደሚከሰትና ውጥረቱ ተፋፍሞ እንደሚቀጥል መጽሐፍ ቅዱስን ጠቅሰው በተለያየ ጊዜ የተናገሩ ሲሆን አሁን ያለበት ዘመንም የዘመን መጨረሻ አጋማሽ እንደሆነ መጽሐፍ ቅዱስ ይነግረናል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡም። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው በማለትም ይነግረናል። ዛሬ ላይ እየሆነ ያለውም ይሄ ነው። መላው ዓለም ላይ ረሃብ፣ ጦርነት፣ የተፈጥሮ አደጋና ችግር እንጂ ሰላምና እረፍት፣ ደስታና ድሎት የለም። በይበልጥም ክርስቲያን ወገን የመከራን መከራ የግፍን ግፍን እየቀመሰ ስለ ስሙ መከራ ጽዋውን እንዲሁም ሰማዕትነትን እየተቀበለ ነው። ለአብነትም በሩሲያና ዩክሬን ጦርነት ዋና ተጠቂ ቤተክርስቲያን ነበረች። በሀገራችን የሰሜኑ ክፍል ባለው ጦርነትም በአማራም በትግራይም ክልል እንዲሁም በመላው ሀገራችን የተቀሰቀሱ ግጭቶች ሁሉ ዋና የችግሩ ገፈት ቀማሽ ቤተክርስቲያን ሕዝበ ምዕመኑ ሆኗል። ይሄም የሚያሳየው የዘመን መጨረሻን ነው። መጽሐፍ ቅዱስ በዚህ ጊዜ ለመከራ አሳልፈው ይሰጧችሁማል፣ ይገድላችሁማል፣ ስለ ስሜ በሕዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያ ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎችን ፍቅር ትቀዘቅዛለች። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ታይቶ የማይታወቅ ታላቅ መከራ ይሆናል ይለናል። አሁን ላይ ሀገራችን በችግር ውስጥ ጸንታ ለመቆየቷ ዋና ምክንያትም የተመረጡ በገዳም በበረሃ ስለ ሀገር ሰላምና ስለ ቤተ ክርስቲያን አንድነት እንዲሁም ስለ ሕዝብ መዳን ሌት ተቀን በጾም በጸሎት በሚተጉ አባቶች ነው። እንዲያ ሆኖ ግን መንጋውን ሊበትን የሚተጋ የበግ ለምድ ለብሶ የገባ ቤተ ክርስቲያንን ሲያምስና ምዕመኑን ሲያደናግር እያየን ነው። ክርስቶስ በወንጌሉ ሲያስተምር እነሆ ማንም ክርስቶስ በዚያ አለ ወይንም በዚያ አለ ቢሏችሁ አትመኑ፣ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ። በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም መምጣት እንዲሁ ይሆናል። ከዚያች መከራ ወራትም በኋላ የሰውን ልጅ ምልክት ከሰማይ ይታያል። ያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማይ ዳርቻም እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይለናል። ዛሬ ላይ ብዙ ሐሰተኞች ነቢያት የበዙበት፣ በክርስቶስ ስም የሚነግዱ የተበራከቱበት፣ ቅዱሱን ቃል ይዘው ሰላምን ሳይሆን ሁከትን የሚሰብኩ በዝተዋል። በስማቸው ተከታይን እያበዙ የሀገር መናወጥን የሚያስተምሩ፣ የሃይማኖት መበጥበጥን የሚደግፉና የሚያበረታቱ፣ በስሙና በቤቱ የሚዘባበቱ ዋጋቸውን ከሰማዩ አባታችን ሊቀበሉ ቀን ተቆርጦላቸዋል። እኛ ግን ቃሉን እንደሚያዘን የሃይማኖታችንን ጀማሪና ፈጻሚ የሆነውን ክርስቶስን እስከ መጨረሻው መመልከት አለብን። ዓለም ቢዘባበትበትም የዘመን መጨረሻው ጊዜው አሁን አይደለም ቢልም እነሆ ምልክቶቹ ተፈጽመዋል። ክርስቶስም በደጅ ነው። መጽሐፍ ቅዱስ እንደሚለን ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ። ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣበት ቢያውቅ ኖሮ በነቃ ቤቱንም ሊቆፍር ባልተወው ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅም በማታስቡበት ሰዓት ይመጣል ይላልና እንደ ቃሉ ኖረን ትእዛዛቱን አክብረን ዳግም በመጣ ጊዜ ከማያፍርባቸው ዕድላቸውንም ከማያጎድልባቸው ወገን ይመድበን እያልን እኛም መርሃ ግብራችንን በዚሁ አበቃን። ሰናይ ጊዜ።